መጽሐፍ ቅዱሳችን ብዙ ቤተ ክርስቲያኖችን ይጠቅሳል። በሐዋርያት ሥራ ምዕራፍ 2 ከተጠቀሰችው የመጀመሪያዋ የኢየሩሳሌም ቤተ ክርስቲያን ጀምሮ እስከ ዮሐንስ ራእይ መጨረሻ ላይ በምዕራፍ 3 ላይ እስከ ተጠቀሰችው የሎዶቅያ ቤተ ክርስቲያን በጣም ብዙ ቤተ ክርስቲያኖች ተጠቅሰዋል። እኔ ግን በጣም የምወዳት special ቦታ በልቤ ላይ ያላት ቤተ ክርስቲያን የአንጾኪያ ቤተ ክርስቲያን ነች። የአንጾኪያ ቤተ ክርስቲያን በሚስዮናዊነት ሞዴል የምትሆን፣ በብዙ ነገርም በስደት የተመሰረቱትን እንደዚች እንደ አዲስ ኪዳን ያሉትን ቤተ ክርስቲያኖችንም የምትመስል ቤተ ክርስቲያን ነች። የተበተኑት ዳያስፖራዎች የጀመሯት ቤተ ክርስቲያን ነች። እግዚአብሔር ዓለምን በ mission መገለባበጥ ሲወድ የተጠቀመባት ቤተ ክርስቲያን የአንጾኪያ ቤተ ክርስቲያን ነበረች። የኢየሩሳሌምን ቤተ ክርስቲያን አልነበረም የተጠቀመው። ነገር ግን የአንጾኪያን ቤተ ክርስቲያን ለዚህ ክቡር ለሆነ ስራ ዓለምን ለመገለባበጥ ተጠቀመባት። እውነቱ ይነገር ቢባል የዚች የአዲስ ኪዳን ቤተ ክርስቲያን የብዙ ቤተ ክርስቲያኖች ሁሉ እናት የአንጾኪያ ቤተ ክርስቲያን ነች። ለአሕዛብ ቤተ ክርስቲያኖች ሁሉ መወለድ የመጀመሪያ እናት የሆነችው ቤተ ክርስቲያን የአንጾኪያ ቤተ ክርስቲያን ነች። ስለዚህ ዛሬ የምንመለከተው እናት ቤተ ክርስቲያናችንን ነው ማለት ነው። መጀመሪያ እግዚአብሔር ይቺ ቤተ ክርስቲያን አዲስ ኪዳን ከ2022 ዓመተ ምህረት በኋላ እንድትወለድ ሲያስብ የመጀመሪያ ቤተ ክርስቲያን ያስነሳው የአንጾኪያን ቤተ ክርስቲያን ነው። እናት ቤተ ክርስቲያን ነች። ስለዚህ እናት ቤተ ክርስቲያን ሳስብ ትዝ የሚለኝ ታሪክ አለ። ሚኒያፖሊስ ሚኒሶታ ውስጥ ቤትልሔም Baptist Church የምትባል አለች። አንዳንዶቻችሁ ረጅም ዓመት ያገለገሉትን በቅርብ retire ያደረጉትን የዛችን ቤተ ክርስቲያን ፓስተር በስም ታውቁ ይሆናል። ጆን ፓይፐር ይባላሉ። እና ያቺ ቤተ ክርስቲያን probably ከ150 ዓመት በላይ እድሜ አላት። About 1990 አካባቢ አንድ እሁድ፣ እንደዚህ አይነት እሁድ አምልኮ ላይ በአንድ corner አለባበሳቸው ለየት ያለ ጥቂት ሰዎች ፕሮግራም ላይ ተካፍለዋል። የዛች ቤተ ክርስቲያን የ mission ፓስተር የሆነው ሲያያቸው አለባበሳቸው አሜሪካውያን እንዳልሆኑ መልካቸውም አሜሪካውያን እንዳልሆኑ ስለተረዳ ሄጄ ልጠይቃቸው ብሎ ወደ እነሱ ሄደ። ሰላም አለ፣ ተዋወቃቸው። ከየት መጣችሁ አላቸው። ከበርማ ነው የመጣነው አሉ። ያኔ በርማ ዛሬ ምንማር የምትባለው አገር ማለት ነው። እና እንኳን ደህና መጣችሁ ወደ አሜሪካ፣ ወደ ሚኒያፖሊስ፣ ወደዚች ቤተ ክርስቲያን ምን አመጣችሁ አላቸው። አይ እናት ቤተ ክርስቲያናችንን ለመጠየቅ ነው የመጣነው አሉ። That's nice። እናታችሁ ማን ነች ሲላቸው እቺ ቤተ ክርስቲያን አሉ። እኔ የ mission ፓስተር ነኝ፣ እናንተ እናት መሆናችንን አላቅም። ታሪኩን check ሲያደርግ ከ100 ዓመት በፊት ያቺ ቤተ ክርስቲያን ቤትልሔም Baptist Church የመጀመሪያ ሚሽነሪ አድርገው ባልና ሚስት ወደ በርማ ላኩ። ያኔ በርማ በነገስታት በንጉስ የምትገዛ ሀገር ነበረች። ስለዚህ ወደ ንጉሱ ሄዱና እኛ የመጣነው የእግዚአብሔርን ፍቅር ለሕዝባችሁ ለመናገር ነውና ፍቃድ እንጠይቃለን አሉ። ያም ንጉስ ወደ ሌላ የትም እንዳትሄዱ እዚህኛው ነገድ ጋር ብቻ ሂዱ ብሎ አንዱን ነገድ ሰጣቸው። ስለዚህ ወደዛ ነገድ ሄዱ። ወደዛ ነገድ ሄዱ። ያ ነገድ ቋንቋ አለው። ቋንቋውን ተማሩ። ረጅም ጊዜ ይፈጃል። ግን ቋንቋው ጽሁፍ የለውም። ስለዚህ ለቋንቋው ጽሁፍ አዘጋጁለት። ከዛ ጽሁፍ ካዘጋጁለት በኋላ ህዝቡን ቋንቋቸው በጽሁፍ ምን እንደሚመስል አሰለጠኑ። ያም ረጅም ጊዜ ይፈጃል። ከዛ በኋላ መጽሐፍ ቅዱስን በቋንቋቸው ተረጎሙ። ያም ረጅም ጊዜ ይፈጃል። ከዛ በኋላ መጽሐፍ ቅዱስን አስተማሯቸው በቋንቋቸው። ያም ረጅም ጊዜ ይፈጃል። እድሜያቸው ገፋ፣ አረጁ። በጣት የሚቆጠሩ ብቻ ናቸው ወደ ጌታ የመጡት። እድሜያቸው ስለገፋ ተመለሱ። ከጥቂት ጊዜም በኋላ ወደ እግዚአብሔር ተሰበሰቡ። ብዙ ሰዎች Wasted የሆነ life ብለው ቆጠሩት። ይህን ሁሉ ዕድሜ በጣት ለሚቆጠር ሰው ወደ ጌታ ለማምጣት ፈጁት ብለው ተስፋ የሚያስቆርጥ አይነት ነገር ይናገሩ ነበር። ከነሱ በኋላ ግን ሁለት ወጣቶችን እንደገና ላኩ ወደዚሁ ማህበረሰብ። አሁን ስራው ተጀምሮ ስለነበር በኃይለኛ ፍጥነት ብዙ ሰዎች ወደ ጌታ መምጣት ጀመሩ። ይሄ ታሪክ በሚነገርበት ጊዜ እነዛ ሰዎች ምን አሉ? ዛሬ በእኛ ማህበረሰብ ውስጥ 250,000 ባፕቲስት አማኞች አሉ። ሁላችንም ይህቺ ቤትልሔም Baptist Church እናታችን ነች ብለን የምናምን ብለው ተናገሩ። ይሄ ሁሉ የሆነው አንድ ባልና ሚስት ለማያውቁት ሕዝብ ራሳቸውን ሰጥተው በጣም ዝነኛ የማያደርግ ኑሮ ለመኖር መርጠው ዋጋ ከፍለው ስለኖሩ ነው። ግን በሰማይ ቤት ሆነው በጌታ አምነው የመጡትን በርሚዞች ከሰማይ ቤት ሆነው ይቀበላሉ። እነሱ የሰሩትን ስራ እግዚአብሔር አክብሮ ለብዙ ሰዎች መዳኛ ስላደረገው ማለት ነው። ስለዚህ አንጾኪያን ቤተ ክርስቲያን ስንመለከት አንጾኪያን ብቻ እንድታዩ አልፈልግም። መልእክቱን ስትሰሙ አዲስ ኪዳንስ አንድ ቀን ለማን እናት ልትሆን ትችላለች? ለማን እናት መሆን እንችላለን? የት ነው በዝተን፣ የት ነው ሚስዮናዊ ልከን አዲስ ስራ ጀምረን ለብዙ ሰዎች መዳን፣ ለብዙ ሰዎች መደረስ፣ ለብዙ ሰዎች ወደ ጌታ መምጣት እናት የሚያደርገን? እግዚአብሔር ይችላል። እንዴት ነው ይህንን ማድረግ የሚቻለው ብላችሁ እንድታስቡ እፈልጋለሁ። ፈረንጆች ለመብላት እንዲመቸን ብለው በራሳቸው engineering seedless የሆነ fruit ይሸጡልናል። Seedless ነው ይሉናል። Grape ኡ ስራ አያስፈልግም፣ ፍሬ ፈልጋችሁ መትፋት አያስፈልጋችሁም። ይሄ seedless watermelon ነው ይሉናል። Seedless ነገር ለምግብ okay ነው። ቤተ ክርስቲያን ግን seedless ከሆነች ከእኛ generation አናልፍም። ስለዚህ we must multiply፣ ወደ ሌላ የግድ መሄድ አለብን። እንደ ዶክተር ልናገርና የጤንነት መለኪያ ውፍረት አይደለም። የጤንነት መለኪያ generation ነው። ምን ማለቴ ነው? አንድ ቤተሰብ ትልቅ ስዕል ቤታቸው ላይ ለጥፈው አያቶች አሉ፣ ልጆች አሉ፣ የልጅ ልጆች አሉ። በጣም ብዙ ጀኔሬሽኖች ያሉበት ስታዩ you know that's a healthy family። የወለደ የተዋለደ ጤነኛ የሆነ ነው። ቤተ ክርስቲያን መወፈር ብቻ ከሆነች የጤንነት ምልክት አይደለም። Generation ማሳየት አለባት። የወለደች፣ የልጅ ልጅ ያየች፣ ብዙ generation ያየች መሆን አለባት። ጤንነት በ generation ነው የሚለካው። የአንጾኪያ ቤተ ክርስቲያን ስለ ውፍረቷ ብዙ አይናገርም። Generation ኗን ግን ይኸው እያየነው ነው። ስለዚህ ሐዋርያት ሥራ ምዕራፍ 13 ከ1 እስከ 3 ያለውን በዛ ላይ ተመስርተን ዛሬውን ማለዳ ቃል እናያለን። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜም ከጦሙም ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው ይላል። ይህቺ ቤተ ክርስቲያን የምትደንቅ ቤተ ክርስቲያን ነች። አጀማመሯን ለማየት አንድ ገጽ ወደ ኋላ ከሄዳችሁ ምዕራፍ 11፣ የሐዋርያት ሥራ ምዕራፍ 11 ላይ ከቁጥር 19 ጀምሮ ያለውን ቃል አነብና አጀማመሯን ታያላችሁ፣ እንዴት እንደተወለደች። በእስጢፋኖስም ላይ በተደረገው መከራ ምዕራፍ 8 ላይ ይሄንን ታያላችሁ፣ መበተኑን።
በእስጢፋኖስም ላይ በተደረገው መከራ የተበተኑት፣ የተበተኑት ማለት ዳያስፖራ ማለት ነው። እኔና እናንተን የሚመስሉ ናቸው። የተበተኑት እስከ ፊንቄ፣ እስከ ቆጵሮስም፣ እስከ አንጾኪያም ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድ ስንኳ አይናገሩም ነበር። ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶቹ፣ እስኪ አንዳንዶቹ በሉ፣ አንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታም እጅ ከእነርሱ ጋር ነበር። ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዞር አሉ። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስን ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበር። ብዙ ሕዝብም ወደ ጌታ ተጨመሩ። በጣም ብዙ ሕዝብ። በርናባስም ሳውልን ሊፈልግ ወደ ጠርሴስ ወጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ። ብዙ ሕዝብም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። ክርስቲያን የተባለው ስም የተገኘውም በአንጾኪያ ነው። ስለዚህ ወንድሜ ክርስቲያን ደስ ይበልህ። ዛሬ ስለ አንጾኪያ ነው ስም የሰጡህ። በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ። ይህም በቅላውዲያስ ቄሳር ዘመን ሆነ። ደቀ መዛሙርቱም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩት ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲሁም ደግሞ አደረጉ። በበርናባስና በሳውልም እጅ ወደ ሽማግሌዎች ሰደዱት ይላል። ጌታ ኢየሱስ ክርስቶስ በሐዋርያት 1:8 ላይ ለደቀ መዛሙርቱ ትእዛዝ ሰጣቸው። እንዲህ አላቸው፣ በኢየሩሳሌም ቆዩ፣ በዛ መንፈስ ቅዱስን ትቀበላላችሁ፣ ኃይል ትቀበላላችሁ። ከዛም በኢየሩሳሌም፣ በይሁዳም፣ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አላቸው። Assignment ኣቸው በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርም ድረስ ምስክር መሆን ነው። ቢጠበቁ አይነቃነቁም፣ ቢጠበቁ አይነቃነቁም፣ ቢጠበቁ አይነቃነቁም። ስለዚህ ስደት መጣ። ስደት በታተናቸው። አንድ ሰው ምን አለ? ሐዋርያት ሥራ 1:8ን ካልታዘዝን ሐዋርያት ሥራ 8:1 ይመጣብናል አለ። 8:1 መበተን ነው። ወደ የቦታቸው አስገባቸው። የተበተኑት ሁሉ ሄዱ። ወደ ቆጵሮስ ሄዱ፣ ወደ አንጾኪያ ሄዱ። በሄዱበት ሁሉ ወንጌል ሰባኪዎች ነበሩ። የእኛንም ሕዝብ የሚመስለን ለዚህ ነው። በሄድንበት ወንጌል እንሰብካለን። በሄድንበት እንደዚህ አይነት ህብረት እየመሰረትን እግዚአብሔርን እናመልካለን። በጣም ያማረ ነገር ነው። ነገር ግን የሚያደርጉት አንዳንዶቻችንን ይመስሉ ነበር። ምክንያቱም ምን ይላል? የተበተኑት ቁጥር 19 ላይ ለአይሁድ ብቻ እንጂ ለአንድ ስንኳ አይናገሩም ነበር ይላል። ለአይሁድ ብቻ እየፈለጉ ፓስፖርት check እያደረጉ አይሁድ ካልሆነ አይናገሩም። እናንተ እኔ እንጃ፣ እኔ ግን እንደዛ የነበረበት ዘመን አሳልፌያለሁ። አበሻ ብቻ እየፈለግን የመሰከርንበት ጊዜ፣ በየ coffee shop ኡ እየሄድን ወንጌል ስንመሰክር ትዝ ይለኛል። አበሻ ከሌለ ሰው የለም እንላለን። ሰው ስለሌለ ግን አይደለም፣ አበሻ ስለሌለ ነው። በጣም ያሳፍራል። እነዚህም የሚያደርጉት እንደዚህ ነበር። የቆጵሮስና የቀሬና፣ ቆጵሮስ ዛሬ ያው ሳይፕረስ የምንላት ሀገር ነች። ቀሬና ሊቢያ ነች። ስለዚህ የሳይፕረስና የሊቢያ ሰዎች ግን ምን አሉ? ይሄንን ነገር ከአይሁድ አልፈን ለሌሎች ብንናገርስ አለ። አንዳንዶቹ የቆጵሮስና የቀሬና ሰዎች፣ አንዳንዶቹ የሳይፕረስና የሊቢያ ሰዎች ይሄንን ወንጌል ከአይሁድ አልፈን ለግሪኮችስ ብንነግራቸው አሉ። እስኪ እንሞክረው አሉ። ሲናገሩ በሚገርም ሁኔታ የጌታ ልብ ስለሆነ በጣም ብዙ ሰዎች አመኑ። ስለዚህ ነው መጽሐፍ ቅዱስ ቁጥር 21 ላይ፣ ምዕራፍ 11 ላይ ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዞር አሉ አለ። በጣም ብዙ ሰዎች አመኑ። ይሄ ወንጌል ባህል ሲሻገር፣ ቋንቋ ሲሻገር ኃይለኛ ነው። ይተላለፋል፣ ሰዎችን ይማርካል፣ ይሰፋል። ወንጌል ጉልበት አለው። ስለዚህ ይሄን ሲያዩ ደነገጡ። ወደ ኢየሩሳሌም መልእክት ላኩ።
300 ማይል distance። አረ የሚገርም ነገር ነው። ወንጌል እኮ ወደ ግሪኮች ገባ። በጣም ብዙ ሰዎች እኮ ዳኑ። አረ የሚገርም ነው አሉ። ሐዋርያትም በኢየሩሳሌም ቁጭ ብለው ይሄ ነገር check ማድረግ አለብን አሉ። በኋላ በርናባስን ላኩት። መልካም ሰው፣ መንፈስ ቅዱስ የተሞላ፣ እምነት ያለው፣ check አድርግ ተባለ። ሲመጣ እሱም ማመን አቃተው። የሚገርም የእግዚአብሔር ጸጋ በአንጾኪያ ላይ ተለቋል። በጣም ብዙ ሰዎች ድነዋል። በኋላ እንዲህ አለ፣ ለአሕዛብ የተጠራ ሰው አውቃለሁ። ጌታ በመንገድ ላይ ሲገናኘው ምዕራፍ 9 ላይ ለአሕዛብ ሐዋርያ አድርጎ የቀባውን አውቃለሁ፣ ሄጄ እሱን መፈለግ አለብኝ አለ። ስለዚህ ጳውሎስን ፍለጋ ሄደ። ጳውሎስንም አገኘው። አገልግሎት ቦታ አግኝቷል፣ ና ና ከኔ ጋር አለ። ይዞት መጣ ወደ አንጾኪያ። አንጾኪያ ለአንድ ዓመት ሙሉ ደቀ መዝሙር ሲያፈሩ ቆዩ። ሲሰብኩ፣ የእግዚአብሔርን ቃል ሲያስተምሩ፣ ብዙ ሰዎች ሲድኑ፣ በቃ ክርስቲያን ተባሉ። ክርስቲያን ማለት ትናንሽ ክርስቶሶች ማለት ነው። በቃ ክርስቶስን የሚያሳዩ ሆኑ። ሕይወታቸው ተለወጠ። ደቀ መዝሙር ሆኑ። ቤተ ክርስቲያን ተተከለች። ያ ብቻ አይደለም፣ ክርስትናን practically የሚኖሩ ነበሩ። አንድ ነቢይ መጣና አጋቦስ የሚባል በዓለም ሁሉ ታላቅ ረሃብ ሊሆን እንደሚገባው ነገራቸው። ከዛ ምን ይላል? ቁጥር 29 ላይ ደቀ መዛሙርቱ እያንዳንዳቸው እንደ ችሎታቸው ገንዘብ ሰበሰቡ። ገንዘብ ሰብስበው በበርናባስና በሳውል እጅ ለሽማግሌዎች ወደ ኢየሩሳሌም ተላከ። የአሕዛብ ቤተ ክርስቲያን ገንዘብ ሰብስባ ለአይሁዳውያን ገንዘብ ላከች። ኧረ እኔ እነሱን ብዬ ነው የምረዳው አላለችም። ዛሬ አንድ Vietnamese እዚህ ጋር መጥቶ በሀገራችን አንድ ቤተ ክርስቲያን ተቃጠለብን፣ እዚህ ጋር እስኪ ገንዘብ እንሰብስብ ቢባል ስንቶቻችሁ በደስታ እንደምትሰጡ አላውቅም። አረ የራሱ ጉዳይ፣ ሌላ ሰው ይፈልግ እንጂ እኛ ጋር ምን ያደክመናል ምናምን የሚልም አይጠፋም። እነዚህ ግን እንደዚህ አላሉም። በቃ አይሁድም ወንድሞቻችን ናቸው፣ ጌታ ኢየሱስን የሚወዱ ሁሉ ወንድሞቻችን ናቸው ብለው አመኑ፣ ተቀበሉ። ስለዚህ ያላቸውን ማካፈል አልከበዳቸውም። Practical Christianity። እና የሚጾሙ፣ የሚጸልዩ፣ ጌታን የሚያመልኩ ነበሩ። ስለዚች ቤተ ክርስቲያን ትንሽ ልንገራችሁ። እቺ ቤተ ክርስቲያን የተለያየ culture ያላቸው ሰዎች ስብስብ ነበረች። ግሪኮች አሉ፣ አይሁዳውያን አሉ፣ አፍሪካውያን አሉ፣ ከነገስታት ጋር ያደጉ ሰዎች አሉ። ሀብታም አለ፣ ድሃ አለ፣ ሁሉ አይነት አለ። ቆዳቸው የነጣ አለ፣ ቆዳቸው ጥቁር የሆነ አለ። ኔጌር ጥቁር ነው። ሁሉ አይነት ሰው አለ እዚች ቤተ ክርስቲያን፣ የመጀመሪያዋ እናት ቤተ ክርስቲያናችን። ስለ አገልጋዮቻቸው ጥቂት ልንገራችሁ። ስማቸው ተጽፎልናል። የመጀመሪያው የተጻፈልን በርናባስ ነው። በርናባስ ሌዋዊ ነው። የቀድሞ ስሙ ዮሴፍ ነበር። የቆጵሮስ ሰው ነው። የሳይፕረስ ሰው ነው። መሬት ሸጦ በሐዋርያት እግር ስር ያስቀመጠ ሰው ነው። በቃ መንፈስ ቅዱስን የተሞላ፣ እምነት የሞላበት መልካም ሰው ነው። መጀመሪያ ስሙ የተጻፈው የእሱ ስም ነው። በመጽሐፍ ቅዱስ አጻጻፍ መጀመሪያ የሰው ስም ሲጻፍ በጣም important የሆነው እሱ ነው ማለት ነው። እና important ሰው ነው። ይህንን የሚመራ ሰው ነው። የእሱ ስም ተጻፈ። የሚገርመው ሁለተኛ የተጻፈው ሰው ጥቁር አፍሪካዊ ነው። ኔጌር የተባለው ስምዖን ይለናል። ጥቁር አፍሪካዊ ነው። አንዳንዶች እንደውም የኢየሱስን ክርስቶስ መስቀል የተሸከመለት ያገዘው እሱ ነው ብለው ይናገራሉ። ምን ያህል እርግጠኛ እንደሆነ ባላውቅም ያንን ይናገራሉ። ግን አፍሪካዊ ነበር። ይህንን ልብ በሉ። የአሕዛብ ሁሉ ቤተ ክርስቲያን እናት በሆነችው በአንጾኪያ ቤተ ክርስቲያን ከነበሩት አገልጋዮች ውስጥ ከአምስቱ ሁለቱ አፍሪካውያን ነበሩ። ዛሬ የአፍሪካ church በ global የቤተ ክርስቲያን ተከላ ወይም የመንፈስ ቅዱስ እንቅስቃሴ ላይ ምን ያህል ቦታ እንዳላት ስንቶቻችሁ እንደምታውቁ አላውቅም። በጣም ያነሰ ነው፣ ማደግ ያለበት ነው። የመጀመሪያው ቤተ ክርስቲያን ላይ ግን 40% መሪዎቿ አፍሪካውያን ነበሩ። ሶስተኛው የቀሬናው ሉኪዮስ ነው። ቀሬና ቅድም እንዳልኳችሁ ሊቢያ ነው። የሊቢያ ሰው ሉኪዮስ የተባለ ነው። አራተኛ ስሙ የተጻፈው የሄሮድስ ባለሟል ምናሄ ይባላል። ይሄ ደግሞ በጣም interesting ነው። በቀድሞ ዘመን ነገስታት ወንድ ልጅ ካላቸው ወንድ ልጃቸው ብቻውን ከሆነ የሚያድገው የሱ እድሜ ያለው ሌላ ልጅ ይፈልጉና ከልጄ ጋር እደግ ብሎ ያስገቡታል። የመጥመቁ ዮሐንስን አንገት ያስቀላው ሄሮድስ እሱ ሲያድግ ምናሄ ከሄሮድስ ጋር ነው ያደገው። ነገስታት ቤት ውስጥ ያደገ ሰው ነው። እግዚአብሔር ግን ዋጀውና አገልጋይ ያደረገው። አምስተኛ የተጠቀሰው ሳውል ነው ወይም ጳውሎስ ነው። ጳውሎስ ደግሞ እንደምታውቁት ፈሪሳዊ ነው። መቼም ቢሆን ፈሪሳዊ ከሄሮድስ ቤተሰብ ጋር ምንም አይነት ግንኙነት የለውም። እግዚአብሔር ግን ሲዋጅ ሁሉም በአንድ ላይ ደስ ብሏቸው ያገለግላሉ። ሳይከፋፈሉ፣ ሳይጣሉ፣ ተዋደው ተከባብረው በአንድነት የአንጾኪያን ቤተክርስቲያን ያገለግሉ ነበር። እግዚአብሔር ይህችን ቤተክርስቲያን ተጠቅሞ ዓለማችንን ለዘላለም ለወጣት። ቤተክርስቲያን ከአንጾኪያ ተነስታ ማደግ ጀመረች። ይህ ሁሉ የሆነበት ምክንያት ይህቺ ቤተክርስቲያን እግዚአብሔር ለ mission ተጠቀመባት። Mission ስንል በእንግሊዘኛ mission፣ በአማርኛ ተልእኮ ስንል ሰው የፈጠረው ነገር አይደለም። እነዚህ ሰዎች እስኪ ምን እናድርግ ብለው የፈጠሩት ነገር አይደለም። እግዚአብሔር ራሱ የፈጠረው ነገር ነው። እግዚአብሔር ነው የጀመረው mission ን። ስለዚህ ወደዚች ቤተ ክርስቲያን መጥቶ እነዚህን ሁለት ሰዎች እፈልጋቸዋለሁ፣ ለስራዬ ለዩልኝ፣ እኔ ወደማሳያቸው ይሄዳሉ፣ መንግስቴንም በሄዱበት ሁሉ ያሰፋሉ ብሎ mission ን የወለደው የጀመረው መንፈስ ቅዱስ ራሱ ነው። መንፈስ ቅዱስ ነው ባለቤት። መንፈስ ቅዱስ ነው ይህንን ስራ የሚሰራው። መንፈስ ቅዱስም ታላቅ ስራ በእነሱ ሰራ። አንድ ዘጠኝ የሚሆኑ ነገሮችን ከዚህ ከመጀመሪያዎቹ ሶስት ቁጥሮች ውስጥ አውጥተን እንመለከታለን። በአንጾኪያ ባለችው ቤተ ክርስቲያን መጀመሪያ እንድናይ የምፈልገው በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል። ይህንን ልብ በሉ። በስንቶቻችን የአበሻ ቸርቾች ነቢያትና መምህራን አንድ ላይ ተስማምተው እንደሚያገለግሉ አላውቅም። ብዙ ጊዜ ነብዩ የራሱን ነገር ይዞ ይሄዳል፣ አስተማሪውም የራሱን ነገር ይዞ ይሄዳል። መቀባበል የለም። ይህቺ ቤተ ክርስቲያን ግን perfect example ነች፣ ሞዴል ነች። ጸጋን ተቀባብለው ማገልገል የቻሉች ቤተ ክርስቲያን ነበረች። ነቢይም እንደ ነቢይነቱ በጸጋው ያገለግላል። አስተማሪውም እንደ አስተማሪነቱ በጸጋው ያገለግላል። ሁለቱም ተቀባብለው የክርስቶስን መንግስት ያሰፉ ነበር። ሚስዮናዊ እንድንሆን ለሌሎች መብዛት እንድንችል ከወደድን ጸጋ መቀባበል መቻል አለብን። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። በእያንዳንዳችን ውስጥ ያስቀመጠው ጸጋ ያስፈልጋል። ሁላችንም የዛ ጸጋ ተጠቃሚዎች መሆን አለብን። ፍሬ ካለን ፍሬው ለራሳችን አይደለም። Apple tree apple ፍሬ ሲያፈራ ለራሱ ለዛፉ አይደለም apple ፍሬ ያፈራው፣ ሌላ ሰው መጥቶ እንዲበላው ነው። ስለዚህ በእኛ ውስጥ ያለው ፍሬ ለራሳችን አይደለም፣ ለሌላ ወንድማችን ነው፣ ለሌላ እህታችን ነው። መቀባበል አለብን። ይህቺ ቤተ ክርስቲያን ይህንን ጸጋ የምትቀባበል ቤተ ክርስቲያን ነበረች። ሌላው ይህቺ ቤተ ክርስቲያን ጌታን በሰጣቸው ነገር የሚያመልኩ ነበሩ፣ የሚጾሙ ነበሩ፣ የሚያገለግሉ ነበሩ። ጌታን ሲያመልኩና ሲጦሙ ይላል።
እናንተም እንደምትጾሙት፣ እንደምትጸልዩት፣ እንደምታመልኩት ይህችን ቤተ ክርስቲያን እግዚአብሔርን በማምለክና በመጾም በጣም የተባረከች ነበረች። ይህቺ ቤተ ክርስቲያን ልትኮራበት የምትችል ብዙ ነገር ነበራት። እኛ እኮ አገልጋዮቻችን በርናባስ፣ ጳውሎስ የሚባሉ ተብሎ ሊኮሩ ይችላሉ። ጳውሎስ አገልጋይ የሆነበት ቤተ ክርስቲያን፣ local church, can you believe that? እንደዚህ አይነት ሰዎች ነበሩ። ገንዘብን በተመለከተ ባለጸጋ ነበሩ። ገንዘብ ሰብስበው ለድሆች የሚሰጡ ነበሩ። ብዙ ጊዜ ታዋቂ አገልጋይ ያለበትና ባለጸጋ ምዕመን የበዛበት ቤተ ክርስቲያን የእግዚአብሔር ረሃብ አይታይበትም። ሰው የጠገበ ነው የሚሆነው። በቃ እኛ ምን እንፈልጋለን? እግዚአብሔር ለምን እናስቸግረዋለን? እሱ ሌላ ቦታ ያግዛቸው፣ እኛ ያው አለን። አስተማሪም ከሆነ ልዩ አስተማሪ አለን። ፋይናንስም ቢሆን እግዚአብሔር ምዕመናችንን ባርኮናል። በቃ ምን ያስፈልጋል? ከዛ ማህበር እንሆናለን ማለት ነው። ቤተ ክርስቲያን መሆኑ ይቆማል። ይህቺ ቤተ ክርስቲያን ግን ለጌታ ረሃብ የተራበች ቤተ ክርስቲያን ነበረች። አሁንም የጌታን ፊት የምትፈልግ፣ የምትጾም፣ የምታመልክ፣ ጌታ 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 የምትል ቤተ ክርስቲያን ነበረች። ረሃቧን በዚህ ዓለም ምቾት ለማጥገብ ያልወሰነች ቤተ ክርስቲያን ነበረች። እግዚአብሔር ደግሞ በስራ ላይ ያለውን ሲያገኝ ስራ ይጨምራል። የተኛውን ካለ እንዲተኛ ይለቀዋል። የተነሳ፣ የነቃ፣ የሚሰራ፣ ከመንፈስ ቅዱስ ጋር የሚሄድ ሲያገኝ ደግሞ እግዚአብሔር ለዛ ቤተ ክርስቲያን ስራን እየጨመረ፣ ሞገሱን እየሰጠ፣ መንገድ እየቀየሰ ከክብር ወደ ክብር ያሸጋግራል። ይህቺ ቤተ ክርስቲያን በስራ ላይ ያገኛት ተነስታ የምትሰራ ነበረች። ስለዚህ እግዚአብሔር ተጠቀመባት። ሌላው የጌታን ድምፅ የተለማመዱ ነበሩ። እንዴት ያ ድምፅ እንደመጣ አላውቅም፣ መጽሐፍ ቅዱስ አይነግረንም። ግን ድምፁ ሲመጣ ሁሉም እርግጠኛ ነበሩ። ጌታ እንደተናገረ የጌታን ድምፅ ለይተው እንዳወቁ እርግጠኞች ነበሩ። ወገኖቼ፣ የምታሳድጉት ሰው ከኋላችሁ ቢኖር፣ ደቀ መዝሙር የምታደርጉት የምታሰለጥኑት ሰው ቢኖር፣ the most important thing ያንን ሰው ልትረዱት የምትችሉት የጌታን ድምፅ መለየት እንዲችል ማድረግ ነው። የጌታን ድምፅ ሰው ካወቀ ችግር የለም። የትም ይውጣ ተመልሶ ይመጣል። ያ ድምፅ guide ያደርገዋል። አሁን የቸገረን የእግዚአብሔርን ድምፅ የማያውቅ ሕዝብ በዛና አንዱን በዚህ ሲናገር ይዞት ይሄዳል፣ ሌላውን በዚህ ሲናገር ይዞት ይሄዳል። ድምፁን የሚያውቅ ሰው የለም። እነዚህ ግን የእግዚአብሔርን ድምፅ ለይተው የሚያውቁ ነበሩ። በጌታ ፊት ስለቆዩ፣ የጌታን ማንነት ስለሚያውቁ ድምፁን ያውቁታል። የጌታን ድምፅ ለማወቅ ከጌታ ጋር ብዙ ጊዜ ማሳለፍ ይጠይቃል። ባለትዳር የሆናችሁ ወንድሞች፣ እርግጠኛ ነኝ ማንም ሴት ደውላ ሚስት ነኝ ብላ ልታሳስታችሁ አትችልም። የሚስታችሁን ድምፅ ታውቃላችሁ። እንደውም በትዳር እየተገፋ ሲኬድ ሳትነጋገሩም ድምጿን ታውቃላችሁ። ከጌታ ጋር ጊዜ ስናሳልፍ፣ ስንጸልይ፣ ስንጾም፣ ቃሉን ስንበላ ድምፁን እያወቅነው እንመጣለን። እነዚህ ድምፁን አወቁት። ሌላው ራእይ ያላቸው ነበሩ። ለመጣው ድምፅ ግራ አልተጋቡም። ከአምስቱ ሁለቱን ልላክ ሲል ጌታ ምንም ጥያቄ አልጠየቁም። ምክንያቱም ቤተ ክርስቲያን ቤተ ክርስቲያን የሆነችው የጠፋውን ለመፈለግ እንደሆነ ያውቃሉ። ጌታ ኢየሱስ ክርስቶስ የጸሎት ጥያቄ እንደሰጣቸው ያውቃሉ። መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ጌታ ሰራተኞችን እንዲልክ ጸልዩ እንዳለ ያውቃሉ። ስለዚህ ወደ እነዚህ ለመሄድ ግራ አልተጋቡም። አብረን የምናገለግላቸው የ North Africa፣ የ Middle East አገልጋዮች አሉ። አንድ ጊዜ በአንድ Middle East አገር ሲያገለግሉ እግዚአብሔር እንዲህ አላቸው፣ 4000 የአረብኛ Bible አስመጡና ይሄንን የድንኳን ከተማ፣ የሶሪያ ስደተኞች የሞሉበትን የድንኳን ከተማ 4000 Bible distribute አድርጉ አላቸው። ስለዚህ ለወዳጆቻቸው የጌታን ድምፅ ነገሩ። ጌታ እንደዚህ ብሎ ተናግሮናል፣ ተባበሩን፣ 4000 መጽሐፍ ቅዱስ፣ የአረብኛ መጽሐፍ ቅዱስ ገዝታችሁ ላኩልን አሏቸው። እና ያንም እነዛም ታዘው እሺ ብለው ላኩላቸው። እና እነሱም አንድ ድንኳን ነበራቸው። እዛ ድንኳን ውስጥ 4000ውን መጽሐፍ ቅዱስ ሞሉት። እና አሁን ስራው ያንን መጽሐፍ ቅዱስ እዛ የድንኳን ከተማ ውስጥ አድሎ መጨረስ ነው። እና ሚስትየው አንዱን መጽሐፍ ቅዱስ ቦርሳዋ ውስጥ ከተተች። ማደል ለመጀመር ልትወጣ ነው። እና መንፈስ ቅዱስ ምን አላት? አጠገብሽ ካለው ድንኳን ጀምሪ አላት። እና እሷ ጌታ ሆይ፣ አጠገቤ ያለውን ድንኳን 4000ኛ ማድረግ ነው የምፈልገው። ምክንያቱም ሰውየው ትንሽ ያስፈራል፣ ጺሙ ረዘም ያለ ነው፣ አመለካከቱ ያስደነግጣል። እና እሱ በቃ የመጨረሻው ይሁንልኝ፣ 4000ኛው ይሁንልኝ፣ ሌላውን አድዬ ጨርሳለሁ አለች። መንፈስ ቅዱስ የማስተምርሽ ስላለ ከሱ ጀምሪ አላት። ስለዚህ እሺ ብላ ታዘዘች። መንፈስ ቅዱስ ሲናገር ምንድን ነው ማለት ያለብን? እሺ እሺ ነው ማለት ያለብን። አንዳንድ ሰዎች የመንፈስ ቅዱስ ተናግሯቸው ሀሳቡን ለማስቀየር ጾም ጸሎት ይገባሉ። አንድ ሰው እንደሱ ብሏል። አንዴ እግዚአብሔር ተናገረኝና የነገረኝን ስላልወደድኩ ጾም ጸሎት ገባው አለ። እና መንፈስ ቅዱስ ያንተ hunger strike አያስፈራራኝም፣ ተነስተና ያልኩህን አድርግ አለኝ አለ። ስለዚህ እሺ አለች። ያንን መጽሐፍ ቅዱስ ይዛ ስትሄድ እሷም ደስ አላት። ባልየው ቤት አልነበረ፣ ሚስትየው ብቻ ነበረች። ነይ ግቢ፣ ነይ ግቢ አለቻት። ወደ ጓዳ ወሰደቻት። ሻይን ጠጣ አለቻት። ሻይ አዘጋጀች። በኋላ እንዲህ አየቻትና አንቺ ክርስቲያን ነሽ አይደለ አለቻት። ደነገጠች። በአንድ ያወቀችኝ ብላ አዎ አለች። እና ኢየሱስን በዓይንሽ አይተሽው ታውቂያለሽ አለቻት። አይ ኢየሱስን አውቀዋለሁ፣ ግን በዓይንሽ ነው ያልኩሽ። አይ በዓይኔ አይቼው አላውቅም፣ ግን አውቀዋለሁ። በጆሮሽ ድምፁን ሰምተሽ ታውቂያለሽ? አይ ድምፁን አውቀዋለሁ። ዛሬ ጠዋት እንደውም ንግግር ነበረን፣ ግን በጆሮዬ አይደለም ሰማው፣ ይናገረኛል፣ አውቀዋለሁ ድምፁን አለች። ኢየሱስን ነክተሽ ታውቂያለሽ? አይ እኔ ኢየሱስን ነክቼው አላውቅም። ኢየሱስ ሲመጣ ሽታውን ታውቂዋለሽ? አይ እኔ ሽታውን አላውቀውም። በኋላ ይህቺ ሙስሊም ሴት እኔ አንቺን ኢየሱስ በዓይኔ አይቼዋለሁ፣ በጆሮዬ ሰምቼዋለሁ፣ በእጄ ዳስሼዋለሁ፣ ሲመጣም ሽታውን አውቀዋለሁ። እና ወዳጄ ይህቺ እህት ቁጭ አለች። እባክሽ ንገረኝ፣ ይሄ መስማት ፈልጋለሁ። ከ13 ዓመት በፊት ነፍሰ ጡር ነበርኩኝ አለች። እና ለመውለድ ተቃርቤያለሁ። Almost የ9 ወር እርጉዝ ነበርኩኝ በሀገሬ በሶሪያ እያለሁ ድንገት baby መነቃነቅ አቆመ። ስለዚህ ወደ ሆስፒታል ሄድኩኝ። አልትራሳውንድ ሲያደርጉ ሕፃኑ በሕይወት የለም። ስለዚህ ዛሬ እዚህ ታድሪያለሽ፣ ነገ ጠዋት surgery እናደርጋለን። በሕይወት የለም ሕፃኑ፣ ከቆየ ያንቺም ጤና አደጋ ላይ ስለሚሆን እዚህ ሁኚ ተባለች። ያንን news ስትሰማ አልጋዋ ላይ ስር ተንበርክካ ጮህኩኝ አለች። አላህ የት አለህ? አባቴ ያስተማረኝን ሁሉ አድርጌያለሁ። መጸለይ እንዳለብኝ ስጸልይ ነበር። ማድረግ የሚገባኝን ሁሉ እያደረግኩ ነበር። የት አለህ እያልኩ መጮህ ጀመርኩኝ አለች። እና ቀዝቃዛ room ነው፣ ብቻዬን ነኝ። Suddenly አለች የተዘጋ ሁለቱ በር ተከፈተ። በጣም የሚያበራ ብርሃን ያንን በር አልፎ ገባ፣ ወደ እኔ መጣ። በዛም ብርሃን ውስጥ ሆኖ እኔ ኢየሱስ ነኝ አለኝ አለች። እኔ ኢየሱስን አላቅም አል አሁን እንድታውቂኝ መጥቻለሁ። ምልክትም እንዲሆንሽ በማኅፀንሽ ያለው ሕፃን በሕይወት አለ። ስለዚህ ዶክተሮቹ ሳይመጡ አሁኑኑ ከዚህ ሆስፒታል ውጪ አላት። በሆስፒታል ጋውን ያለ ጫማ እየሮጠች ወጣች። እሱ እዛ ዳሰሰኝ፣ እሱ እዛ ነካኝ አለች። ስለዚህ ውጭ ወጥታ ታክሲ ታክሲ ሆስፒታል ውሰደኝ አለችው። እንዴ ማማ ከሆስፒታል እኮ ነው የመጡት አላት። አይ ሌላ ሆስፒታል። እሺ ሌላ ሆስፒታል ወስዳለሁ። ሌላ ሆስፒታል ይዟት ሄደ። እዛ ሆስፒታል ምን እናደርግ አሉ። አይ baby check አድርጉ። Check ሲያደርጉ 9 ወር any day due ነሽ፣ ሴት ልጅ ሰላም ነው፣ ሰላም ነው፣ በህይወት ነች። እሱ እኮ ነው የምልሽ፣ ሁሉ ሰላም ነው፣ ምንም ችግር የለም። Any day ትወልጃለሽ፣ ሴት ልጅ ነች። በኋላ እዛ ሆስፒታል እኮ ሄጄ ሞታ ነበረ፣ ኢየሱስ መጥቶ ነክቶኝ ነው እንደዚህ ሆነው። አንቺ ኢየሱስ ምናምን የምትይው የራስሽ ጉዳይ፣ ውጪ ውጪ፣ በቃ ሰላም ነሽ አሏት። ከዛ በኋላ ሴት ልጅ ወለደች። ላለፉት 13 ዓመታት ስለ ኢየሱስ ማወቅ እፈልግ ነበር። በምኖርበት ከተማ ቤተ ክርስቲያን የለም፣ ሚሽነሪ የለም፣ ክርስቲያን የለም፣ መጽሐፍ ቅዱስ የለም። ስለዚህ ቁርአን ላይ ያለችዋ ትንሿን ብቻ እያነበብኩኝ ስለ ኢየሱስ እሷን ብቻ ነው ሳነብ የነበረው። ከዛ ማንም እንዳይሰማት ቀስ ብላ በጆሮዋ መጽሐፍ ቅዱስ ልታገኝልኝ ትችያለሽ አለቻት። ይኸው ዋጋው ስንት ነው አለቻት። ነፃ ነው። In fact 4000 አለኝ እያደልኩኝ ነው። Honest to God እንዲህ አለቻት። አምስት ልጅ አላት አሁን። አንድ ሰው መጥቶ አንዱን ልጅሽን ስጭኝና መጽሐፍ ቅዱስ ልስጥሽ ቢለኝ ኖሮ ፈቃደኛ ነበርኩኝ። ያ በዛ ቀዝቃዛ ክፍል ውስጥ መጥቶ የዳሰሰኝ የጎበኘኝን ኢየሱስ ማወቅ እፈልግ ነበር። ይህን ሁሉ ዓመት የት ነበርሽ አለቻት። I'm sorry፣ ገና ዛሬ ነው የምተዋወቅሽ። You late, you late። 13 ዓመት late ነሽ። I'm sorry። ወገኖቼ፣ የአንጾኪያ ቤተ ክርስቲያን ይሄ ራእይ ያላቸው ነበሩ። ሰዎቻቸውን የላኩ፣ የእግዚአብሔርን ድምፅ ሰምተው የታዘዙ። ዛሬም በዚህ ምድር በዴንቨርና surrounding communities በዓለም ዙሪያ አለባበሳቸው ለየት ቢል ጠላት ስለሆኑ አይደለም፣ የወንጌል ጠላት ማንም ስላልነገራቸው ነው። ያቺ ሴት ዛሬ ብዙ ሰዎችን ወደ ጌታ የምታመጣ ሴት ሆናለች። ይቺ ቤተ ክርስቲያን የጌታን priority የምታውቅ ነች። Priority፣ ቅድሚያ መስጠት የሚገባን ምን እንደሆነ ማወቅ በጣም important ነው። ቅድሚያ የሚሰጠውን ሳናቅ እድሜያችንን ልንጨርስ እንችላለን። ይሄ አገር ደግሞ ይሄ ዓለም ደግሞ busy ከሆነ በጣም busy ያደርጋል። No ማለት ካልቻልን priority ለማንሰጠው ነገር ህይወታችን busy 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 ሆኖ ያልቃል። ይቺ ቤተ ክርስቲያን priority ዋን ታውቃለች። አንድ እውነት ልንገራችሁ፣ የምታውቁት እውነት፣ በእግዚአብሔር ዓይን ቅድሚያ የሚሰጣቸው ሰዎች የጠፉ ሰዎች ናቸው። እናንተ እዚህ ያላችሁ ትወደዳላችሁ፣ ተወዳችኋል፣ ቤተሰብ ናችሁ፣ ልጆች ናችሁ፣ ጌታን የምታውቁ ከሆነ። ቅድሚያው ግን የሚሰጠው ለጠፋው ነው። ጌታ ኢየሱስ ክርስቶስ የሚደንቅ ምሳሌ በሉቃስ 15 ላይ ተናገረ። ሲጀምር ምን አለ? አንድ እረኛ 100 በጎች ነበሩት። ከመቶዎቹ አንዱ ጠፋበት። ስለዚህ አንዱ ቢጠፋ 99ኙን ትቶ አንድ ፍለጋ ሄደ። ለምን? የጠፋው ቅድሚያ ይሰጠዋል። አንተ ሞኝ ነህ እንዴ 99 ውስጥ ቢጠፋ ብሎ ሰው ሊጠይቅ ይችላል። ነገር ግን ያ እረኛ የጠፉትን ፍለጋ 99ኙ ትቶ ለመሄድ ሁለተኛም እንኳን አላሰበም። 10 ሳንቲም የነበራት አንዱ ሳንቲም ጠፋባት። ስለዚህ መብራት አብርታ ቤቱን እየጠረገች ያ የጠፋውን እስክታገኝ ድረስ ፈለገች። ለምን? በጉ ውጭ ጠፋ፣ ሳንቲሙ ውስጥ ጠፋ። የጠፋ ቅድሚያ ይሰጠዋል። ሶስተኛውና የሚገርመው የሚወደደው ትልቁ ረጅሙ ታሪክ አንድ አባት ሁለት ልጆች ነበሩት አለ። ስለዚህ ታናሹ ወደ አባቱ መጣና ለእኔ የሚገባኝን ስጠኝ፣ በቃ ድርሻዬን ስጠኝ። አስጸያፊ ጥያቄ ጠየቀ አባቱን። አንተ እንደ ሞተ ሰው ነህ፣ ስለዚህ እንደ ሞትክ ራስህን ቁጠርና ለእኔ የሚሰጠውን ስጠኝ አለው። አባትም የሚሸጠውን ሸጦ ለሱ ድርሻውን ሰጠው።
ወደ ሩቅ አገር ሄደ፣ ገንዘቡን አባከነ። በኋላ እንደውም ረሃብ መጣ። እግዚአብሔር የላከው ረሃብ ሊጠግብ ከእሪያዎች እንኳን ለመጥገብ ሞከረ። በቃ ፍጹም መጥገብ አልቻለም። ስለዚህም እንዲህ ብሎ አሰበ፣ ወደ አባቴ ቤት እመለሳለሁ። አባቴ ቤት ስንት ሰራተኞች አሉ ጠግበው የሚኖሩ። ስለዚህ ወደ አባቴ ቤት እመለሳለሁ። ስለዚህ መልእክት አዘጋጀ። መልእክቱን እየተለማመደ በመንገድ መጣ። አባቴን ሳገኘው እንደዚህ ነው የምለው፣ በቃ ከእንግዲህ ወዲህ ልጅ ልባል አይገባኝም፣ እንደ አንዱ ሰራተኛ ቁጠረኝ፣ በቃ ተቀበለኝ፣ እንደ ሰራተኛ አድርገኝ እያለ እየተለማመደ መጣ። መጽሐፍ ቅዱስ ሲነግረን አባት ግን ከሩቅ ሲያየው ቀሚሱም እንዳያደናቅፈው የ Eastern አባቶች የሚለብሱት ልብስ የሰፈርም ሰው አግኝቶ አንተ አሳዳቢ ብሎ ሳይደበድበው አባት፣ ሽማግሌ አባት እየሮጠ ልጄ መጣ እያለ ወደ ጠፋው ልጁ፣ ወደ ተመለሰ ልጁ መሮጥ ጀመረ። እቤት የቆየው ወንድም ግን ሲመጣ የሰማው ሙዚቃ ያውቀዋል። የደስታ ሙዚቃ ነው። አንዱን ሰራተኛ ናስኪ ናስኪ፣ ምንድን ነው የሆነው? የምሰማው ሙዚቃ ምንድን ነው? እንዴ አልሰማህም እንዴ? ምን ሆነ? የጠፋው ልጅ እኮ ተገኘ። እናስ እንዴ አባት እኮ የሰባውን ፍሪዳ አረደለት፣ ድግስ ሆነ፣ ፓርቲ ሆነ፣ በቃ ደስታ በደስታ ነው። ልጁ አኮረፈ። አባት መጣ፣ እባክህ ግባ አለው። አንተ አንድ ቀን እንኳን ከጓደኞች ጋር ይሄንን ጠቦት ብላ ብላ አልሰጠኝም። ይሄ ልጅ ግን፣ ወንድምም አላለ፣ ይሄ ልጅ ግን ከሴተኛ አዳሪ ጋር አባክኖ ባዶ እጁን ሲመጣ እንዲህ ያደረክለት አለው። ልጄ ሆይ የኔ የሆነ ሁሉ ያንተ ነው፣ እባክህ ና ግባ አለው። ምን እንደወሰነ መጽሐፍ ቅዱስ አይነግረንም። ጌታ ኢየሱስ ክርስቶስ ግን መልእክቱ clear ነው። ትልቅ ወንድም ኃላፊነቱ ትንሽ ወንድሙን መፈለግ ነበር። አንድ ቀን ፈልጎት አያውቅም። ትንሹ ወንድም የአሕዛብ ምሳሌ ነው። ትልቅ ወንድም የአይሁድ ምሳሌ ነው። ትልቁ ወንድም አንድ ቀን ትንሹን ወንድም ፍለጋ አልሄደም። እረኛ የጠፋውን በግ ፍለጋ ሄደ። ሴቲቱ የጠፋውን ሳንቲም ፍለጋ ደከመች። ትልቅ ወንድም አንድ ቀን ሊፈልግ አልሄደም። ስለዚህ ጌታ ኢየሱስ እኔ አሁን ትልቅ ወንድም ሆኜ መጥቻለሁ፣ የጠፋውን ልፈልግ መጥቻለሁ። እሱ ትልቅ ወንድማችን ነው። ሰማይን ትቶ የጠፋውን ታናሽ ወንድሙን ፍለጋ መጣ። ወገኖቼ ሆይ፣ ትልቅ ወንድምና ትንሽ ወንድም ልዩነቱ የትኛው ነው መጀመሪያ የተወለደው ነው። ሌላም ልዩነት የለውም። እኔና እናንተ ዛሬ ለብዙ ሰዎች ትልቅ ወንድም፣ ትልቅ እህት ነን። ሄደን ግን የጠፋውን ካልፈለግን ከትልቅ ወንድም አንሻልም። አንዳንዴ እንደ ትልቅ ወንድም እንሆናለን። እግዚአብሔርን ልናሞኘው እንፈልጋለን። ትልቅ ወንድም በቃ አባቴ አሁን አዝኗል፣ ያዘነው ደግሞ ትንሽ ወንድሜ ስለጠፋበት ነው። በቃ በየቀኑ የሚያዝነው ለዚህ ነው። ስለዚህ ሀሳብ አለኝ። በቃ move አድርጌ አባቴ ቤት እገባለሁ፣ ልጆች ወልዳለሁ፣ አብዝቼ ወልዳለሁ፣ አብዝቼ ወልዳለሁ። በቃ የልጅ ልጅ ሲያይ አባቴ በቃ ትንሹ ወንድሜን ይረሳል ብሎ ትልቅ ወንድም ሊያስብ ይችላል። አባት አዎ የልጅ ልጅ ሲያይ ደስ ይለዋል፣ ግን still ልቡ ላይ የጎደለ ነገር አለ። የጠፋ ትንሽ ወንድሙ አለ፣ ትንሽ ልጁ አለ። ትልቅ ወንድም እግዚአብሔርን ማስደሰት ከፈለገ the best thing ማድረግ የሚችለው ውጭ ወጥቶ የጠፋውን ፈልጎ አባዬ ይኸው የጠፋው ልጅ ቤት መጥቷል ማለት ነው። ስለዚህ የአንጾኪያ ቤተ ክርስቲያን የጠፉትን እንድትሰበስብ ያንን ቅድሚያ ሰጠች። ያ ብቻ አይደለም፣ ቅድሚያ መስጠት ብቻ አይደለም፣ urgency የሚባል ነገር አለ፣ የሚያቻኩል ነገር አለ። ይህቺ ቤተ ክርስቲያን ለዩልኝ ከተባለ በኋላ ምን ይላል? ቁጥር 3 ላይ በዚያን ጊዜም ከጦሙ ከጸለዩ እጃቸውን ከጫኑ በኋላ አሰናበቷቸው ይላል። በቃ urgent ነው ይሄ ነገር፣ ጊዜ አይሰጥም፣ ጊዜ አይሰጥም። ስለዚህ ወዲያውኑ አሰናበቷቸው። ኮሚቴ አላቋቋመም። እስኪ financial ኮሚቴ ባጀቱ ምን ያህል ነው? ምንድን ነው የሚያስፈልገው? እንዲህ ቢሆንስ ምንድን ነው የሚሆነው? እንደዛ ቢሆንስ ብለው እዛ ውስጥ አልገቡም። መንፈስ ቅዱስ ተናገረ፣ ላኩ አለ፣ ልከናል። በቃ ተስማምተናል፣ ልከናል። ምክንያቱም እኛ ባለመሄዳችን በመዘግየታችን ብዙ ሰዎች ይሞታሉ። ትዝ ይለኛል አንድ ጊዜ የሰማሁት ምስክርነት። እንግሊዛውያን ወደ ቻይና ሄደው ብዙ የወንጌል ስራ ሰርተዋል።
እና አንድ ቻይና መንደር አንድ ሰው ጌታን ተቀበለ። በቃ ይህንን መጽሐፍ ቅዱስ የወንጌል እውነት ሲገባው በጣም ደስ አለው። በኋላ እንዲህ አለ፣ እናንተ ይህንን እውነት ስንት ጊዜ ሆናችሁ ካወቃችሁት አለ። ብዙ ነው፣ ብዙ መቶ ዓመታት ሆኖናል ከደረሰን። ይህን ሁሉ መቶ ዓመታት ደርሶ ነው አሁን የመጣችሁት? ቶሎ እኮ ብትመጡ ኖሮ አባቴ ሳይሞት ይህንንም እኮ ይሰማ ነበረ። ባትዘገዩ እኮ ጥሩ ነበረ። ምክንያቱም እናንተ ስለዘገያችሁ ብዙዎች ሞተዋል እኮ፣ ይህን ሳይሰሙ ብዙዎች ሞተዋል እኮ። ወገኖቼ ሆይ፣ እኛ እዚህ ሞቅ ብሎን ውጭ ደግሞ የሚጠፉ፣ ወንጌል ሳይሰሙ የሚሞቱ ብዙ አሉ። Urgency ው ይሰማን። ሌላው በጣም የምወደው ይቺ ቤተ ክርስቲያን ስጡ የተባሉትም እነሱም የሰጡትም the best የሆኑትን ነው። ጳውሎስና በርናባስን። I mean፣ ቤተ ክርስቲያናችሁን አላውቅም። በየቤተ ክርስቲያኑ አንዳንድ አስቸጋሪ ሰው አይጠፋም ብዬ አስባለሁኝ። እና ከነዛ አስቸጋሪዎቹ ሁለቱን መንፈስ ቅዱስ ለዩልኝ ቢል ቀላል ነው። አብረን ተስማምተናል፣ ለይተናል፣ ላካቸው ለማለት። ግን በጣም የምትወዷቸውን ሁለቱ ሲሆንስ? እንዴ ያለ እነሱ ማስብል ልንሆን ነው የሚያስብል ሲሆንስ? በርናባስና ጳውሎስን ሲባል እንዴ ወይ እነዚህ አፍሪካኖችን ላካቸው እንጂ እነሱን ልወስደ ምን ልንሆን ነው? The best ስጡ ተባሉ። እነሱም the best ሰጡ። ወገኖቼ፣ አንዳንዴ ምን እናደርጋለን? ልጆች ትንሽ bright እንደሆኑ ካየን በሕፃንነታቸው፣ ይሄ ተስፋ አለው፣ ዶክተር መሆን ይችላል፣ ኢንጂነር መሆን ይችላል፣ lawyer መሆን ይችላል፣ ይሄ ሚስዮናዊ መሆን ይችላል ለምን ነው የማንለው? እግዚአብሔር the best የሆነውን ይፈልጋል። The bright minds። ስለዚህ prophesy on your children። እነዚህን flag ኦች እያሳያችሁ፣ እነዚህ flag ኦች represent የሚያደርጉትን ህዝቦች እየነገራችሁ prophesy። One day እግዚአብሔር ወደ እነዚህ ምድር ልኮ አንተን እንደ ሐዋርያ ጳውሎስ ብዙ ሰዎችን የምትታደግ ሰው ሊያደርግ ይችላል፣ ሊያደርግሽ ይችላል ብለን በልጆቻችን ላይ ቃል እናውጣ። ምክንያቱም እግዚአብሔር wants the brightest። ጳውሎስ ዓለምን የገለባበጠ ትልቅ ሰው፣ በርናባስም እንደዚሁ። ሌላው በጣም የምወደው ይሄ ቤተ ክርስቲያን ከዚህ በፊት ሚስዮናዊ የላከ church አልነበረም። የሚያደርጉትን የሚያውቁ አይደሉም። ኢየሩሳሌም church ደውለን check እናድርግ፣ ሚስዮናዊ ሲላክ ምንድን ነው መደረግ ያለበት፣ ምንድን ነው ማሰብ ያለብን የሚሉት የለም። ከዚህ በፊት ማንም ሚስዮናዊ ልኮ አያውቅም። They're the first. እኔ እስከማውቀው ድረስ በዳያስፖራ ሚስዮናዊ ከቤተ ክርስቲያናቸው አሳድገው financially support አድርገው የላኩ የኢትዮጵያ ዳያስፖራ church አላውቅም። But you can be the first. ልክ እንደዚች አንጾኪያ ቤተ ክርስቲያን ወንዶችና ሴቶች ልጆቻችሁን አሳድጋችሁ፣ ኮትኩታችሁ፣ አስታጥቃችሁ፣ financially ም support አድርጋችሁ ልጆቻችሁን እንደምታሳድጉ ለእነሱም ባጀት አውጥታችሁ እኛ እንደግፍሃለን፣ እንደግፍሻለን፣ ሂጂ ወደ nations ሂጂ፣ እኛ የሚገባውን ነገር ሁሉ እናደርጋለን፣ ከዚህ ሆነን እናደርጋለን። ዊሊያም ኬሪ የ modern mission አባት ይባላል። እንግሊዛዊ ነው። ወደ ህንድ ሀገር ሄዶ ብዙ ስራ የሰራ ነው እና የሳለው ስዕል በጣም ወደዋለሁ። ምን አለ? ገደል አለ፣ ከዚህና ከዛ መካከል ገደል አለ እና ገደሉን የሚሻገር ገመድ አለ። All I am asking you is ይህንን ገመድ ያዙልኝ፣ I am willing to go፣ ይህንን ገመድ ተንጠልጥዬ ወደ ህንድ ለመሻገር ፈቃደኛ ነኝ። I will take the risk፣ ግን እናንተ ፈቃደኛ ሆናችሁ ይህን ገመድ ያዙልኝ አለ። ስለዚህ as a church ፈቃደኛ የሆኑ፣ ሩቅ ቦታ መሄድ የሚፈልጉ፣ እግዚአብሔር የጠራቸው ሲኖር እኛም ዋጋ ከፍለን ያንን ገመድ እንያዝ። እነሱ መሻገር እንዲችሉ፣ መሄድ እንዲችሉ፣ መድረስ እንዲችሉ፣ መታደግ እንዲችሉ። ሌላው እነዚህ ሰዎች resource ኣቸውን ያውቃሉ። Resource ኣቸው እግዚአብሔር ነው። ስለ ባጀት ሲያወሩ አታዩም። ስብሰባ ሲጠራ አታዩም። በቃ መንፈስ ቅዱስ ነው፣ መንፈስ ቅዱስ ተናግሯል፣ እንሂድ። ወገኖቼ፣ ብዙ ጊዜ እኛ እግዚአብሔርን እንጠብቀዋለን። እውነቱ ደግሞ እግዚአብሔር እኛን ይጠብቀናል። ስለዚህ ሁለታችንም እንጠባበቃለን። እግዚአብሔር ሆይ ይህንን አሳየኝ ብለን እንጠብቃለን። እግዚአብሔር ደግሞ ወንድ ልጄ ሆይ ይህን መንገድ ጀምር ብሎ ይጠብቀናል። ስንጠባበቅ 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 እድሜያችንም ያልፋል። እነዚህ ሰዎች source ኣቸውን ያውቁ ነበር። ትናንትና የነበሩትን ወገኖቼን ታሪክ አንዳንድ ምስክርነት ስነግራቸው ነበር። አንዱ ልንገራችሁ ላልነበራችሁ። የኛ የ North Africa ና Middle East መሪ ባልና ሚስቶች ወደ ዳርፉር ሄደው እንዲያገለግሉ እግዚአብሔር ተናገራቸው። ለ2 ወር እንዲሄዱ ዳርፉር ሱዳን ውስጥ። ከዚህ በፊት ሱዳን ብዙ ጊዜ ሄደዋል፣ ዳርፉር ግን ሄደው አያውቁም። ስለዚህ ካርቱም ያለ አንድ ፓስተር ደወሉለትና እንግዲህ የት እንዳለን አንተ ታውቃለህ፣ ለ2 ወር ዳርፉር ነው የተጠራነው። ስለዚህ የአውሮፕላን ቲኬት፣ የቤት ኪራይ፣ የምግብ እንደዚህ እንደዚህ ብለህ ባጀቱን ስራልንና ያንን ገንዘብ raise አድርገን እንመጣለን አለው። እና እሱም ባጀቱን ሰራላቸው። ይህን ያህል raise ካደረጋችሁ ይበቃችኋል አላቸው። ያንን raise አደረጉ። ወደ ካርቱም fly አደረጉ። ካርቱም ሲደርሱ ፓስተሩ ተቀበላቸው። ግን ምን አለ? I'm sorry፣ ጥፋት አጥፍቻለሁ አላቸው። ምን አረክ አሉት። ባጀቱን ስሰራው ከካርቱም ወደ ዳርፉር የሚወስደውን የአውሮፕላን ቲኬት አልጨመርኩትም፣ ተሳስቼ ረሳሁት። ስለዚህ አሁን ያንን ጨምሮ recalculate ሲያደርጉት ገንዘባቸው በ19 ቀን ያልቃል። እኔ ምን አልኳቸው? እኔ ብሆን ኖሮ በ19 ቀን ነው የምመለሰው ማለት ነው ብዬ በቃ በዛ እንትን። እነሱ ግን no፣ መንፈስ ቅዱስ ለ2 ወር ነው ሂዱ ያለን፣ ለ2 ወር ነው የምንሄደው፣ እንሄዳለን አሉ። ስለዚህ ወደ ዳርፉር ሄዱ። ትንሽ ቤት ተከራዩ። ቤቱ መብራት የለውም፣ of course ፍሪጅ የለውም፣ ምን የለውም፣ simple ቤት ነው። እና አንድ የዳርፉር ወጣት ጠዋት መጥቶ pick ያደርጋቸዋል። አገልግሎት ይሄዳሉ። ቀኑን ሙሉ ሲያገለግሉ ሲሰብኩ ሰዎችን ወደ ጌታ ሲያመጡ ይቆዩና ማታ ይመጣሉ። ማታ ሶስቱ አንድ ላይ ራት ይበላሉ። ከራት በኋላ የዳርፉር ልጅ ወደ ቤቱ ይሄዳል። ባልና ሚስት ይተኛሉ። ጠዋት ይመጣል። እንዲህ ያሉ ይቀጥላሉ። 19ኛው ቀን ላይ ሲመጡ ምግብ የለም። የወንድሜ ኪስ ውስጥ check ሲደረግ 6 የሱዳን ፓውንድ ተገኘ። ስለዚህ ወጣና ሱቅ መግዛት የሚችለውን ገዛ። ዘጠኝ ዳቦ፣ የኔን ግማሽ እጅ የሚያክሉ ዘጠኝ ዳቦ ገዝቶ መጣ እና ሶስት ሶስት በሉ። ልጁም ወደ ቤቱ ሄደ። ባልና ሚስት ወደ መኝታ ሄዱ። ማታ ላይ ሚስትየው ለባሏ ራበኝ ትለዋለች። እሱም እኔም ራበኝ ይላል። ስልክ የለም፣ ኢንተርኔት የለም፣ ከማንም ጋር መገናኘት አይችሉም። ስለዚህ ምን አለ እንግዲህ እግዚአብሔር ጣልቃ ካልገባ አንዳንዴ እንደተለማመድነው የግዴታ ጾም ጸሎት ውስጥ እንገባለን ማለት ነው አለ። በኋላ ግን ምን አለ፣ ምናልባት ዳቦ የገዛሁበትን ፕላስቲክ check ላድርግ፣ ትንሽ ፍርፋሪ እንኳን ባገኝ ባለቤቴን እሰጣታለሁ፣ እሷን አበላት አጎርሳታለሁ ብሎ ካልጋ ተነስቶ check ሲያደርግ ዘጠኝ ትኩስ ዳቦ ጠበቀው። እግዚአብሔር ዳቦ ጋጋሪ መልአክ እንደላከላቸው አወቁ። እግዚአብሔርን አመሰገኑ። ያንን ዳቦ በችኮላ በልተው ጨረሱ። ከዛ በኋላ ለሚቀጥሉት 15 ጊዜ ሲርባቸው ያንን ፕላስቲክ ይከፍታሉ። ዘጠኝ ትኩስ ዳቦ ይጠብቃቸዋል። መንገድ ሲሄዱ ሻንጣቸው ውስጥ ያንን ባዶ ፕላስቲክ ሻንጣቸው ውስጥ ከተው ይሄዳሉ። ሲርባቸው ሻንጣውን ከፈት አድርገው እጃቸውን ሲከቱ ትኩስ ዳቦ ይጠብቃቸዋል። 15 ጊዜ እንደዚህ በሉ። አንዳንዴ ወንድሞች ችግር አለብን። ይሄም ወንድሜ ይሄ ዳቦ ሰለቸኝ አለ። ዳቦም ከዛ በኋላ አልመጣም። ምን ልላችሁ ነው? የላከን source ኣችን እሱ ነው። የላከን እሱ በላከን ቦታ take care ያደርገናል። ብዙ ጊዜ ፍርሃታችን እዛ ብሆን ምን ሆናለሁ፣ እንዲህ ቢሆንስ፣ እንደዛ ባይሆንስ፣ የላከን ሰው አይደለም፣ የላከን እግዚአብሔር ነው። የእሱን ድምፅ ሰምተን ከሄድን እሱ ብዙ ድንቅ ነገር ያደርጋል። ብዙ ምስክርነቶችን ልነግራችሁ እችላለሁ። በዚህ ረገድ እግዚአብሔር ብዙ ስራ እየሰራ ነው። ሰዓታችሁን እንዳልወስድ አንድ ሁለት ነገር ተናግሬ እጨርሳለሁኝ። አንድ የምወዳት በ church history ውስጥ የምወዳት ቤተ ክርስቲያን አለች። Moravian Church ትባላለች። Moravians በ1722 ዛሬ ቼክ ከምንላት አገር በሃይማኖታቸው ተሰደው ወደ ጀርመን ሄዱ። ጀርመን ሲሄዱ ደግሞ አንድ ዚንዚንዶርፍ የሚባል ወጣት ሰው ነበር። በጣም የባለጸጋ ልጅ ነው። በመንግስት ውስጥ ተቀጥሮ የሚሰራ ሰው ነው። ይሄ ሰው ደግሞ በጣም ባለጸጋ ነው። አንድ ቀን ክርስቲያን ነው። አንድ ቀን በመንገድ ላይ ሲሄድ በመስኮት ላይ አንድ ስዕል ይመለከታል። ስዕሉ ጌታ ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ነው ያለው እና ስዕሉ ስር ግን የሆነ ነገር ተጽፏል። እና ስዕሉ ስር ምን ይላል? ይህንን ሁሉ ለአንተ አደረግኩልህ፣ አንተ ለእኔ አሁን ምን እያደረግክልኝ ነው ይላል። ልቡን ነካው። የዛን ጊዜ ምን አደረገ? ከስራ resign አደረገ። ያለውን ሁሉ ሸጠና ትልቅ ቤት ገዛ። ከዛ ከቼክ ተሰደው የመጡትን እነዚህን ሞሮቪያን ወደዛ ግቢ እንዲገቡ አደረጋቸው። አብረው እንዲኖሩ አደረጋቸው። እነሱ በየቀኑ ይጸልያሉ። መንፈስ ቅዱስ በኃይል ወረደ። የሚገርም የመንፈስ ቅዱስ ስራ በእነዚህ ቤተ ክርስቲያኖች ውስጥ ተፈጸመ። በጣም የምወደው almost እንደ አስራት ከ10 ሰው አንድ ሚስዮናዊ አድርገው ይልኩ ነበር። ሚስዮናዊ አድርገው ሲላክ ሁሉም መሄድ ስለሚፈልጉ በዕጣ ነበር የሚሄዱት። ዕጣ ያልወጣለት ሰው ያለቅሳል። ላልሄድ ነው ማለት ነው። መሄድ እኮ እፈልጋለሁ፣ ማገልገል እፈልጋለሁ። በቃ ያለቅሳል። የሚገርመው አንዳንድ ጊዜ የተሸጡትን ባሪያዎች ለመድረስ ራሳቸውን ባሪያ አድርገው ሸጠው ይሄዱ ነበር። በአንድ ዓመት ውስጥ 29 ሰዎች ራሳቸውን ባሪያ አድርገው ሸጡ፣ ባሪያዎችን ለመድረስ ሲሉ። በጣም የሚደንቅ ታሪክ ያላቸው church ናቸው። ለ100 ዓመት ያልተቋረጠ 24/7 ጸሎት ነበራቸው። 24 ሰዓት ሰባቱንም ቀን ዓመቱን በሙሉ ለ100 ዓመት ያልተቋረጠ ጸሎት ነበራቸው። አንዳንዴ የሚገርመኝ ማን ነው ያቆመው ያንን ጸሎት ከ100 ዓመት በኋላ? ግን የሚገርም ስራ ሰርተዋል። ይህን ሁሉ የምላችሁ ተስፋ ስለሚታየኝ ነው። እዚህ አንድ ቀን የእናንተንም አዲስ ኪዳን ቤተ ክርስቲያን ጠቅሶ አንድ ሰባኪ ከዓመታት ከዘመናት በኋላ እግዚአብሔር በእናንተ ውስጥ የሰራውን መልእክቱ ላይ አጣቅሶ ዛሬ የሞሮቪያንን እንዳጣቀስኩ የእናንተም ታሪክ አንድ ቀን ስብከት ላይ ሊቆም ይችላል። እናንተ እሺ ብትሉት ብትሰሙት። አንድ ሰው ሲናገር አውሮፕላን የሌለው ፓይለት እግረኛ ነው አለ። የኳስ ቡድን የሌለው አሰልጣኝ ቲፎዞ ነው። እኔ ደግሞ ታላቁን ተልእኮ የማትፈጽም ቤተ ክርስቲያን ማህበር ብቻ ነች ብያለሁ። If we are going to be a church፣ እግዚአብሔር ለፈጠረን ዓላማ church መሆን አለብን። አንዳንዶቻችሁ ይህን ስታስቡ እኔ ስንት ጊዜ ደክሜያለሁ፣ ለሰዎች ተናግሬያለሁ፣ አይሰሙም፣ እንዲህ አያረጉም፣ አሁንም ብሄድ የሚሉትን አውቃለሁ፣ እንዲህ እንዲህ ትሉ ይሆናል። አንድ ታሪክ ልንገራችሁና እጨርሳለሁኝ። በጣም የምወዳቸው ባልና ሚስት አሉ። እኛ ከተማ ብዙ ሳይርቁ ጂን እና ማልከም ሃንተር ይባላሉ። ኢትዮጵያ ውስጥ ከ40 ዓመት በላይ ሚስዮናዊ ነበሩ። እንግሊዛዊ ናቸው። PhD ያለው ማልከም ከኦክስፎርድ ዩኒቨርሲቲ የአርብቶ አደሮችን ዘላኖችን ጥናት ነው ያጠናው። በጣም ከዘላኖች ጋር ከአርብቶ አደሮች ጋር ብዙ ሰርቷል። አሁንም እንኳን ኢትዮጵያ ውስጥ ያሉትን አርብቶ አደሮች ሁሉ በደንብ ያውቃል። እና በደርግ ጊዜ ሲያገለግል አንድ ጊዜ ሳውዝ ኦሞ አካባቢ ቸርቾች እየተተከሉ ነው እና ሽማግሌዎች ጠሩት፣ እባክህ ና ብለው። እሱም ሄደ ወደ ሽማግሌዎች እና ሽማግሌዎቹ ጥያቄ ነበራቸው። ጥያቄያቸው ምንድን ነው? እዛ ሳውዝ ኦሞ ወደ 16 ማህበረሰቦች አሉ፣ people group አሉ። ከነዛ ውስጥ ቦዲ የሚባል፣ BODI የሚባል ማህበረሰብ አለ። በጊዜው ቦዲ የሚባሉት፣ አሁን እግዚአብሔር ታድጓቸው ይሄንን ክፉ ልማድ አይለማመዱም። ሰዎች ገለው የሰው ልብ ይበላሉ። In fact የተገደሉ ክርስቲያኖችም በታሪክ መጽሐፍ ላይ አንብቤያለሁ። ከወላይታ ሶዶ እንደዚህ እንደዚህ ሄደው እነሱን ለማገልገል ማለት ነው። In any case እዛ ከሌላ ማህበረሰብ ጌታ የተቀበሉት ምንድን ነበር የሚሉት? አንድ ነገር አድርግልን። ምክንያቱም እነዛ የቦዲ ሰዎች መሳሪያ ያላቸው በሌሊት እየመጡ ሚስቶቻችን ልጆቻችን እየገደሉብን ነው፣ ሊጨርሱን ነው አሉ። ማለት ከዚህ አካባቢ ወደ ሌላ ውሰዱን እንጂ ማለቃችን ነው። ስለዚህ ማልከም ምን አሏቸው? እንግዲህ እነሱ ከመግደል እንዲቆሙ እናንተ ሄዳችሁ ወንጌል ስበኳቸው አሉ። እነሱም ቀላል አይደሉም። እኛ ሳንሄድ የገደሉን፣ ስንሄድማስ በደንብ ነው የሚገሉን። የእርሶ ቆዳ ግን ቀላ ስለሚል እርሶ ቢሄዱ ምናልባት ምንም አይሉት ይሆናል፣ ምናልባት እርሶ ቢሄዱ ይሻላል አሏቸው። እና አሁን መሽቷል፣ እንጸልይ፣ እንተኛ፣ ነገ እንቀጥላለን ብለው ወደ መኝታ ሄዱ። ሁሉም ሌሊት ሲጸልዩ መንፈስ ቅዱስ እሳቸው እንዲሄዱ ነገራቸው። ስለዚህ ጠዋት ላይ ጸልያለሁ፣ መንፈስ ቅዱስ እንድሄድ ነግሮኛል። ከኔ ጋር የሚሄዱ ሁለት ሰዎች እፈልጋለሁ፣ Westerners፣ በቃ ሄደን እነግራቸዋለን አሉ። ሁሉ አጨበጨቡ፣ ደስ አላቸው። ስለዚህ እሳቸው የቦዲን ማህበረሰብ ቋንቋ አይችሉም። ስለዚህ የሄሊኮፕተር Heli Mission የሚባል አሁንም ቤከርስፊልድ ካሊፎርኒያ ያለ ይሄ ወንድም የስዊድን ሰው የሄሊኮፕተር mission ነበረው፣ ሰዎችን አገልጋዮችን ከቦታ ቦታ በሄሊኮፕተር የሚወስድ። ስለዚህ ጠየቅኩት አሉ፣ ፈቃደኛ ነህ ወደ ቦዲ ማህበረሰብ እንድንሄድ ሄሊኮፕተርን ልታመጣ? Sign me up anytime ወስዳለሁ አለ። እሺ አሉ። አሁን ቋንቋ የሚችል ፈረንጅ መፈለግ ጀመርኩኝ አሉ። በጣም ረጅም አሜሪካዊ ያገኘው አሉ። አሁንም እሳቸውም በህይወት አሉ ሎስ አንጀለስ። እና the closest language ለቦዲ ይችላል። እና ወደ ቦዲ ሄደን ወንጌል እንድንነግራቸው ፈቃደኛ ነህ? አዎ አሉ። ከ5 ቀን በኋላ ተስማሙ ለመሄድ። ቀኑ መጣ፣ ሄሊኮፕተሯ መጣች። ሄሊኮፕተር ላይ ወጡ። ሰፈሩን እየፈለገው ፓይለቱ አወቀ፣ ይሄ ነው ሰፈራቸው አለ። ስለዚህ ከሰፈራቸው ትንሽ ራቅ አድርጎ ሄሊኮፕተሯን አወረዳት። ምክንያቱም እሳቸው ሲናገሩ ሰፈራቸው ቢያወርደው ኖሮ የሄሊኮፕተሩ ንፋስ ጎጆ ቤቱን አፈራርሶ አቀባበላቸው ጥሩ አይሆንም አለ። ስለዚህ ራቅ አድርጎ አቆመው። ከዛ በኋላ ፓይለቱ እንደዚህ አለ፣ ኢንጂኑን አሁን ካጠፋሁት እና መተኮስ ከጀመሩ ማለቃችን ነው። ምክንያቱም 10 15 ደቂቃ መቀዝቀዝ አለበት፣ ወዲያው on አይሆንም። ስለዚህ are you willing ላጥፋው አለ። ሁሉም ተያዩና አጥፋው አጥፋው እንውረድ አሉ። አጠፋው፣ ወረዱ። ልክ ሲወርዱ ከሰፈሩ ወጡ። ሽማግሌዎቹ ሰዎቹ ከበቧቸው እና ያንን ረጅም አሜሪካዊ ይኸው ህዝቡ መጥቷል፣ ስበክ ስበክ አሉት። ሰባኪው ደግሞ የ chronological way of preaching የሚባል አለ። ከዘፍጥረት ጀምሮ ከዛ እንዲህ እየተባለ በህይወት ካላችሁ 37ኛ መልእክት ላይ ስለ ኢየሱስ ትሰማላችሁ ማለት ነው። ስለዚህ ዘፍጥረትን ጀመረ። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ፣ እንዲህ እንዲህ እያለ ማስተማር ጀመረ። ከ5 ደቂቃ በኋላ አንድ ሽማግሌ እጃቸውን አነሱና አቁም፣ ይህን መስማት አንፈልግም አሉ። አሁን ደነገጥን አሉ ሁላችን። ቆየት አሉና ስለ ክርስቶስ ንገረን አሉ። ክርስቶስን ታውቃላችሁ አላቸው። ሽማግሌው ከ5 ቀን በፊት በህልሜ ተገልጾ ከሰማይ ወርደው ስለ እኔ የሚነግሯችሁ ሰዎች አሉ፣ ስሟቸው ብሎናል። ከሰማይ ስትወርዱ አይተናል፣ ክርስቶስን ልትነግሩን መሆን አለበት አሉ። ይህን ሁሉ ዓመት ለካ ክርስቶስ እየጠበቀ ነበር። ማን ነው የሚሄድልኝ? እነሱ ከ5 ቀን በኋላ እንሂድ ሲሉ ጎሽ አገኘሁኝ፣ በቃ መሬቱን ላዘጋጅ ብሎ በህልም ተገልጾ ሰፈሩን ሁሉ እንዲጠብቁ አደረገ። ወገኖቼ ሆይ እኛ ጌታ እንጠብቃለን፣ ጌታ እኛን ይጠብቃል። የመጠባበቅ ዘመን ያብቃ። እሱ እየጠበቀን ነው። እንሂድ እንጂ እሱ በድል እየመራ ለብዙ ሰዎች በረከት ያደርገናል። የእግዚአብሔር ስም ብሩክ ይሁን። በመጨረሻ ልኡካን የሚል መጽሐፍ አምጥቻለሁኝ። በጣም ይባርካችኋል። እኔ ስለ ጻፍኩት አይደለም። በጣም resourceful ነው። ብዙ resource አለው። ማንም ሰው mission መስራት ካሰበ በጣም የሚጠቅሙ ብዙ information ኖች አሉት። ቀለል ባለ አማርኛ። ጌታ ይባርካችሁ።